ያለ ሰው ነህ በል።
አንተ ቃል ያለ ሰው ነህ። የሚገርመው አንድ ቀን ላባ ከቤተሰቦቹ ጋር ወጣና ልክ ብዙ ዋጋ ከፍሏል። 7 7 ዓመት የመከራ በግ እየጠበቀ ለሌላ ለላባ እየሰራ ኖረና 6 ዓመት በረኝነት፣ 7 ዓመት ለሁለት ሚስቶች ከቆየ በኋላ አንድ ቀን እግዚአብሔር መጣና እንደዚህ አለው፣ ከዛሬ በኋላ አለው ልጄ ያዕቆብን ትነካውና ዋ አለው።
ሲወለድ ተራ ቦታ፣ ሲያድግ ተራ ቦታ፣ ሲሞት ተራ ቦታ፣ የመጣው ግን ክብር ጥሎ።
እግዚአብሔር አንድ ቀን ለሙሴ እንዲህ አለው፣ ሂድና አለው ፈርዖን ጋር ግባና እንዲህ በለው፣ ሕዝቤ ያገለግለኝ ዘንድ ምን በል ልቀቅ። ዛሬ አንድ አዋጅ ከሰማይ ይወጣል።
ምክራቸው አይጸናም አይሰራም።
ምክራቸው አይሰራም አይጸናም።
ኪዳን ያላቸው ናቸው። እግዚአብሔር አምላክ ብዙ የተስፋ ቃል የተናገራቸው ናቸው። ግን የሚኖሩት ለራሳቸው ሳይሆን ለግብፃውያን ነበረ። ጭቃ ይረግጣሉ፣ ጡብ ይረግጣሉ፣ እነ ፊቶምን እነ ራምሴን ይሰራሉ። ለራሳቸው አንድ ነገር የላቸው። ሁል ጊዜ የሚኖሩት ለግብፃውያን ነው። እግዚአብሔር መጣና አንድ ቀን እንደዚህ አለ፣ ከዛሬ በኋላ አለ ለግብፃውያን ዋጋ አትከፍሉም።
እውቀት ያላቸው በእውቀታቸው፣ ገንዘብ ያላቸው በገንዘባቸው፣ ስልጣን ያላቸው በስልጣናቸው፣ አንተን የቀባ ግን በሃልዎቱ።
ጉባኤ እንዲህ በላቸው እስቲ፣ አንተ ቃል ያለ ሰው ነህ በል እስቲ።
አንተ ቃል ያለ ሰው ነህ።
ቃል አለ።
ቃል አለ።
ረሃብ ቢነሳ፣ ችግር ቢነሳ፣ ማረፊያ ብታጣ፣ ማንም ሰው ባይኖርም፣ አይዞ ሜዳ ላይ አትሞትም፣ ቆይ እኔ የምልህ
ረሃብ ቢነሳ፣ ችግር ቢነሳ፣ ማረፊያ ብታጣ፣ ማንም ሰው ባይኖርም፣ አይዞ ሜዳ ላይ አትቀርም። እሺ።
ጌታ ለአብርሃም ቃል ገብቶ ነበረ።
ቃል ገብቶለታል። አዎ።
አብርሃምና ሳራ ግን ከራብ የተነሳ ከተማ ቀይሮ ወደ ግብፅ ወረዱ።
ወደ ግብፅ ወርደዋል።
ሄዶ ግን እዛ ምንድን ነው ምን ብሎ አወሩ? እዛ ሄዶ
እዛ ሄደው በአብርሃም ሚስት በሳራ ላይ ብዙ ትችት ደረሰ። አብርሃም ከዛ በፊት ከመውጣቱ በፊት ትንቢት ሰምቷል። ብዙ የኪዳን ቃል አለው። እግዚአብሔር ብዙ ያወራው ቃል አለ። ግን ይሁን እንጂ ትንቢት ቢሰማ ይሄ ትንቢት በሕይወቱ ላይ ሳይፈጸም ብዙ ዋጋ ስለከፈለ ካለበት ቦታ ተሰዶ ወደማይመጥነው ቦታ ሄዶ ነበረ። በተደጋጋሚ በዛው ታሪክ ደግሞ ወደ ታች ወርዳችሁ ስታነቡ ልጁ ይስሐቅም ይሄ አጋጣሚ ደርሶታል። በዛ በሰው አገር ይሁን እንጂ አንድ ጊዜ እግዚአብሔር መጣና እንደዚህ አለው፣ ይሄ የኔ ልጅ ነው አለው፣ የኪዳን ዘር ነው አለው። ባለቤቱን ሚስትየውን ምን እንዳትነካ፣ እሱን ብትነካ የምትጣላው ከኔ ሳይሆን ከሱ ሳይሆን ከኔ ነው። ዛሬ አንድ ትንቢት አንድ ሰው ላይ አውጃለሁ። ከዚህ ሰዓት ጀምሮ ሊያቆም በወጣው ላይ እግዚአብሔር ይወጣበታል። ሊያቆም በወጣው ላይ እግዚአብሔር ይወጣበታል። አጠገብ ያለውን ያዘውና አንተ ቃል ያለ ሰው ነህ በለው። አንተ ኪዳን ያለ ሰው ነህ በለው። ከዛሬ በኋላ በለው የትኛውም ሰው በለው ሳያውቅ በለው በአንተ ላይ ቢነሳ የተገባልህ ኪዳን ወደ ተባለው ስፍራ ዛሬ ያደርስሃል።
ቆይ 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 ቆይ።
እሺ አባት።
ቆይ፣ ሳራ ነው።
ሳራ ነው።
እቺ ሴት የነቢይ ሚስት ናት።
የነቢይ ሚስት ናት።
እሷን ከነካት
እሷን ከነካት ከኔ ጋር ነው ውርርዱ።
ምለው ማን ነው?
እግዚአብሔር።
ስለዚህ እንዲህ በላቸዋ፣ እንደዚህ በላቸው እስቲ፣ በምትወጣው በአንተ ነገር ላይ የሚነሳውን ዛሬ እግዚአብሔር ያስጠነቅቃል በል እስቲ።
Wow! በምትወዱት በእናንተ ነገር ላይ የሚነሳውን እግዚአብሔር ዛሬ ያስጠነቅቀዋል። ዛሬ በኢየሱስም ያስጠነቅቀዋል። የሚገርመው አንድ ቀን ላባ ከቤተሰቦቹ ጋር ወጣና ከላባ ቤት ወጣና ያዕቆብ ልክ ብዙ ዋጋ ከፍሏል። 7 7 ዓመት የመከራ በግ እየጠበቀ ለሌላ ዓላማ ለራሱ ሳይሆን ለሌላ ለላባ እየሰራ ኖረና 6 ዓመት በረኝነት፣ 7 ዓመት ለሁለት ሚስቶች ከቆየ በኋላ አንድ ቀን እግዚአብሔር መጣና እንደዚህ አለው፣ ከዛሬ በኋላ አለው ልጄ ያዕቆብን ትነካውና ዋ አለው። አረ ዛሬ ለአንድ ሰው ትንቢት አውጃለሁ። ሊወጣብህ በወጣው ላይ እግዚአብሔር ይወጣበታል። አንተ ጩውና አሜን በለኝ። አረ ዛሬ አንተ ኪዳን ያለ ነው። ሟርት አይበላህም፣ ድግምት አይበላህም፣ የሰዎች ወሬ አይበላህም፣ የሟርተኛው ሐሳብ አይበላህም። አጠገብ ያለውን ያዘውና ባንተ ላይ የሚወጣ በለው፣ ከዛሬ ጀምሮ በለው እግዚአብሔር ይወጣበታል። አረ በኢየሱስም አሜን ስትሉ ይሆንላቸው።
ሃሌሉያ። አንደ ሰማችኋል። የሆነው ሆኖ ግን አብርሃም ሳራ ባለቤቱ ናት። ግን ተቸግሮ ምንድን ነው ያለው? ከዛሬ ጀምሮ አንቺ እህቴ ነሽ፣ እሷም ደግሞ አንተ ወንድሜ ነህ። በዛ ሀሳብ ተስማሙ፣ አንድ ላይ ሄዱ። አብርሃም ጥሏት ዞር ነው ያለው። ግን ብቻው ቀረች። ሳራ ቀርታ የሚገርም ነገር ነው የምትለው እንዲህ ነው። ሳየው ግቢው ተከቧል። ሳየው አጥሩ ከባድ ነው።
ሳየው ውሻዎች አሉ። በሰውየው ዘንድ ትልልቅ ሰዎች አሉ፣ bodyguard ኦች አሉ። የሚወደው ባሌ ሄዷል፣ ያለው ግብፅ ሀገር ነው። አሁን ሳየው እዚህ bodyguard ቢኖርም እዚህ ውሻ ቢኖርም አጥሩ የታጠረ ቢሆንም እኔ ያለው በአንድ አሕዛብ እጅ ቢሆንም ግን የማውቀው አንድ ነገር አለ።
አሜን።
ከቃል ኪዳኔ ባሌ ከአብርሃም ጋር ነው እንጂ ይሄ ሰው ከእኔ ጋር አይተኛም አለችው።
አሜን። እውነት ነው።
እጅግ ከፍ አድርግ አንዴ ልጸልይላችሁ።
አዎ።
እጅግ ከፍ አድርግ አንዴ። እንዲህ በለ፣ አንተ ቃል ያለህ ሰው ነህ።
አንተ ቃል ያለ ሰው ነህ።
አንተ አምላክ ያለው ሰው ነህ።
አንተ አምላክ ያለ ሰው ነህ።
አሁን እንዲህ ይሆናል።
አሁን እንዲህ ይሆናል።
ለአሕዛቦች መላገጫ አትሆንም፣ መጫወቻ አትሆንም።
ለአሕዛቦች መላገጫ አትሆንም፣ መጫወቻ አትሆንም። አረ ዘርጉ እጆቻችሁን በኢየሱስ ስም። ከዛሬ በኋላ አንድ ትንቢት በሕይወታችሁ ላይ አውጃለሁ። ኪዳን እያላችሁ እዛው ያስቀመጣችሁ፣ ትንቢት እያላችሁ እዛው ያስቀመጣችሁ፣ እግዚአብሔር አንድ ቀን ለሙሴ እንዲህ አለው፣ ሂድና አለው ፈርዖን ጋር ግባና እንዲህ በለው፣ ሕዝቤ ያገለግለኝ ዘንድ ምን በል ልቀቅ። ዛሬ አንድ አዋጅ ከሰማይ ይወጣል። ከገባበት ቦታ የሚያወጣ ትንቢት ይመጣልሃል። አረ አንድ አማኝ ጮሆ አሜን ይበለኝ። እስቲ እጅን ዘርጋና ከዚህ በኋላ በል እስቲ ኪዳን ለሌለው ቃል ለሌለው አልንበረከክም። ከዚህ በኋላ የኔ ህይወት ከተራ ቦታ ከተራ መንደር ዛሬ ይወጣል። ይኸው ስሙኝ፣ ኪዳን ያላቸው ናቸው። እግዚአብሔር አምላክ ብዙ የተስፋ ቃል የተናገራቸው ናቸው። ግን የሚኖሩት ለራሳቸው ሳይሆን ለግብፃውያን ነበረ። ጭቃ ይረግጣሉ፣ ጡብ ይረግጣሉ፣ እነ ፊቶምን እነ ራምሴን ይሰራሉ። ለራሳቸው አንድ ነገር የላቸው። ሁል ጊዜ የሚኖሩት ለግብፃውያን ነው። እግዚአብሔር መጣና አንድ ቀን እንደዚህ አለ፣ ከዛሬ በኋላ አለ ለግብፃውያን ዋጋ አትከፍሉም። ትናንትና ወደ አሰቃዩአችሁ ወደ ግብፃውያን ቤት ግቡና አለ በዝብዟቸው። አረ ዛሬ አዋጅ አውጃለሁ። ለብዙ ዘመን ያሰቃየ ቤት ገብተህ ትበዘብዛለህ። አረ አንተ ጩውና አሜን በለኝ። ከዛሬ በኋላ በል እስቲ ለኪዳን ህዝብ ቃል ለሌለው ዋጋ ለሌለው አልንበረከክም። አረ ጊዜው ደርሷል። አረ ሰዓቱ ደርሷል። አረ ደቂቃው ደርሷል። ከዚህ በኋላ እየተባለልህ እጅ ላይ ገባ።
አልፎ መሄድ ይሆናል።
አሜን።
አልፎ መሄድ ይሆናል።
ይሆናል።
እኔ የምልህ ያው ኢየሱስን ሊገሉ አሰቡ አይደለ?
አዎ።
ገፍትሮ መጣል አሰቡ አይደለ?
አሰቡ። አዎ።
ኢየሱስ ጌታ ከሆነበት ጊዜ ጀምሮ እስከሚሄድ ድረስ አንድ ቦታ ላይ ኃይሉን፣ አቅሙን፣ ጌትነቱን ተጠቅሞ አያውቅም።
አያውቅም።
ግን እዛ ቦታ ላይ ልክ እያሰቡ ማለት ነው አልፎ ነው የሄደው።
አዎ።
ሌላ ቦታ ሰቀሉ ጊዜ ነው ያለው፣ ወጉ ጊዜ ነው ያለው።
እውነት። እውነት ነው።
ለምን እዚህ ጋር ዝም ብሎ አልሞተም?
ጊዜው የመሞት ሳይሆን አልፎ የመሄድ ስለሆነ።
አሜን። ሁለት ጉዳይ ነው። አንደኛው በመስቀል ትሞታለህ ተባለ እንጂ
በገደል ትሞታለህ አልተባለም።
እስኪ ያለ ቦታችሁ አትሞቱም በልልኝ።
ያለ ቦታችሁ አትሞቱም። ይኸው ልንገርህ፣ ያለ ቦታ አትሞትም። እንደዚህ ልበልህ፣ አንተ ይዘህ የመጣኸው ዓላማ አለ። አንተ የማታውቀው ስለ አንተ ሰማይ የሚያውቀው ስለ አንተ ነቢያቶች ያወሩ ትልቅ ዓላማ አለ። መንደርተኛ ያወራው አይደለም፣ ሰፈርተኛ ያወራው አይደለም፣ ጉልበት ያለው ያወራ አይደለም። ሰማይ ያወራ አንድ ጉዳይ አለ። እመኑኝ፣ ሰማይ ያወራው እንጂ ሰፈር ያወራው አይሆንብህም። እና የሚገርመው ነገር ከመጣ በኋላ የሰጡት ስለ ሰው የተጻፈ ሳይሆን ስለ እሱ የተጻፈ ነው። መጽሐፉን ገለጥ አድርጎ እንደዚህ ያለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። መንፈስ ያለበት፣ ቅባት ያለበት፣ ክብር ያለበት፣ አጀንዳ ያለበት እንዴት በጉልበተኛ፣ እንዴት በገንዘብ፣ እንዴት በፖለቲካ ይቆማል? እመኑኝ፣ የተነሱ ሁሉ አይናቸው እያዩ፣ ጉልበት ያላቸው ሁሉ አይናቸው እያዩ፣ አንተና ቤተሰብን በሰማይ በክብር ትሻገራለህ። ይኸው ስሙኝ፣ ይኸው ልንገራችሁ፣ ሲወለድ ተራ ቦታ፣ ሲያድግ ተራ ቦታ፣ ሲሞት ተራ ቦታ፣ የመጣው ግን ክብር ጥሎ። ልንገራችሁ፣ ቅድም አባይ እንዲህ ያለ እየሰማው ነው። አንተ የኔ አንተ ሰማይ እንደዚህ ያለ የምወደው ልጄ ይሄ ነው፣ እሱን የማ ስለሆነ እመነኝ፣ ከዚህ በኋላ የሚሰሙ የማንም ስለሆንክ አይደለም። አንተ የእሱ ስለሆንክ ትልቁ ይሰማሃል፣ ትንሹ ይሰማሃል። እመነኝ፣ ዘንድሮ ትሰማለህ። እና መስማት አይፈልጉም የእሱን ይሰሙታል። እመኑኝ፣ መስማት አይፈልጉም አንተን። ቤታቸው ቁጭ ብሎ አንተን ይሰማሉ። ወይኔ መንገድ ላይ እየሄዱ ስላንተ ያወራሉ። እና እንደዚህ አሉ፣ ይሄ አናውቀውም እንዴ? የሰፈር ልጅ አይደለም እንዴ? ቅባት ሲመጣ የሰፈር ልጅ አይደለም። አንተ ቅባት ሲመጣ የሰፈር ልጅ አይደለህም። የሰፈር ልጅ የአናጺው ልጅ አይደለም እንዲያሉና እየገፈታተሩ በሚችሉት አቅም ይዞት መጡ። እመኑ፣ ዘንድሮ ገፍተው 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 ወደ ውርደት ሳይሆን ከተሚቷ ወደ ተሰራችበት ከፍታ፣ ወደ ዋና ቦታ፣ ወደ ክብር ቦታ ዘንድሮ ያደርሱሃል።
ሃሌሉያ። ቆይ ለምን ያው ገጠር ላይ ኖረሃል?
አዎ።
አንዳንዴ ታውቃለህ፣ ያው በተለይ ሕፃን ሆነ ካስታውስክ ገጠር ላይ ሸክላ እቃዎች አሉ እና የተበላሸ ጉዳዮች እንደ ድንገት ወደዛ ወደ ውስጥ ሄደህ ስትመለስ ለካ በሆነ ቦታ ልብስ ነክቷል።
እውነት ነው።
እና ካዩ በኋላ ያን ላይ አይፈሩም፣ ልብስ እኮ ብሎ ጠርቶ ማለት ነው።
እውነት ነው።
አሜን።
አሜን።
በዚህ ጉባኤ ውስጥ ሰዎች ለሶስት፣ ለአራት፣ ለአምስት፣ ለስድስት፣ ለሰባት ሆኖ ከአንተ ከኋላ በኩል መጥፎ ጉዳይ አውርቶብሃል። ልብሳችን በእንደዚህ አይነት ቆሻሻ ቢነካ፣ የኩሽና ዕቃ ልብስን ቢነካ የከተማ ጉዳይ እኛ አናውቅም እንጂ ገጠር ላይ አንጨነቅም።
እውነት ነው።
ያንን ሰው ጠርተን ምንድን ነው የምንለው? ሃሌሉያ።
አሜን።
ከእናንተ ከኋላ በኩል ማንም ከማንም ጋር ቢያወራ ቢመካከር ምንም ቢደራጁ ዛሬ ማታ እንዲህ ይሆናል። በአንተ ላይ የተወራው የተኛው ወሬ በጌታ በኢየሱስ ዛሬ ማታ እስቲ ሊበ ምክራችሁ አይጸናም አይሰራም።
ምክራቸው አይሰራም አይጸናም። እመነኝ፣ መመካከር ይችላሉ፣ ስብሰባ መያዝ ይችላሉ፣ አጀንዳ መያዝ ይችላሉ፣ ደብዳቤ መጻፍ ይችላሉ፣ እንደፈለጉ ጠንቋይ ቤት እየሄዱ መሽከርከር ይችላሉ። ግን አንድ ነገር እርግጠኛ ሆኜ ልንገር፣ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። አይተኛም፣ አያንቀላፋም። እመነኝ፣ አንተን የሚጠብቅ አይተኛም፣ አያንቀላፋም። ይኸው አታ እስራኤል የማንም አይደለም፣ የሱ ነው። ለዛ እኮ ነው በውሃ ውስጥ ባለፍክ ጊዜ ውሃው አያሰጥምህም፣ በእሳት ውስጥ ባለፍክ ጊዜ ነበልባል አይፈጅም። ማለት ምላሳቸው አይበላህም ነው። ደብዳቤያቸው አይበላህም ነው። አጀንዳቺ ረሃዛ እነግራለሁ፣ ጽፎ ሲጨርሱ አምላክ ይገለብጣል። ይኸው አንድ ነገር ልንገራችሁ፣ እውቀት ያላቸው በእውቀታቸው፣ ገንዘብ ያላቸው በገንዘባቸው፣ ስልጣን ያላቸው በስልጣናቸው፣ አንተን የቀባ ግን በሃልዎቱ። አንተን የቀባ ይኸው በግርማ ሞገሱ። ዛሬ እነግራለሁ፣ እነሱ ይጨርሳሉ፣ አንተ ትቀጥላለህ። እነሱ ይጨርሳሉ፣ አንተ ትቀጥላለህ። ይኸው ልንገራችሁ፣ በአላምም ባላቅም አቅም የላቸው። ወረቀት ነው ያላቸው፣ ገንዘብ ነው ያላቸው፣ ከብት ነው ያላቸው፣ ደብዳቤ ነው ያላቸው። ጽፎ ጨርሶ እናስቆመዋለን ብሎ ሲጨርሱ እንደሱ ያለ ይሄ የሚታይ ህዝብ አለ ዢላባሲያ በሟርት አይቆም፣ በድግምት አይቆም፣ በአስማት አይቆም፣ በጉልበት አይቆም። ለምን ቢባል በእስራኤል ላይ ሟርት የለም፣ በያዕቆብ ላይ አስማት የለም። እመነኝ፣ ዘንድሮ ተመካክሎ የጨረሱት ደብዳቤ ይገለበጥና የእነሱ መታሰሪያ ይሆናል።